ትለውም ወይ አትለውም ወይ የነቢ ወዳጅ አይደለህም ወይ?
የሙስሊሞች ነገር ከአቅሜ በላይ እየሆነ ነው። ያው ላለመናገር አድርጌያለሁ ብዙ ነገር ባልሰራ ደስ ይለኛል፣ ግን እንድሰራባቸው እንድናገራቸው የሚያደርገኝ ስራ እየሰሩ ነው። ገባችሁ አይደለ? በተለይ በተለይ ደግሞ አርብ አርብ ቀን የጁማ ቀን ማለት አስፋልት ላይ ወጥቶ ጁማ ሰዓት ከደረሰ አያዳምጥም፣ ይሰግዳል። አባት አይሰማም። ሂድ እስኪ ሱቅ እየሰገደ ሂድ፣ ስረቅ፣ ምን አድርግ፣ አይናገርም። ይሰግዳል። አሁንም አንገቱን ደፍቶ። አረ ይመቻችሁ፣ አቦ ያረ ልጆች ይመቻችሁ፣ ይመቻችሁ አቦ።
ሰይጣን ፈሱን እየፈሳ ይሸሻል የሚል ተረት ተረት። አረ ወይኔ ይሄን አልፈዋለሁ የእውነት። ሌላኛው ነገር ደግሞ ከአስክሬን ጋር የሚተኛ ሰው ነበረ። ይቅርብኝ እንደዛ። ሌላኛው ነገር ደግሞ የዘራፊ ገንዘብ የኔና የአላህን
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህንን ቪዲዮ ለዚች ለወገናችን share አድርጉልኝ። ወገናችን እያነበብሽ ያለሽው ሰው ጽፎ የሰጠሽን እንጂ የት እንዳለ እንኳን አታውቂውም። ሲቀጥል ስለ ሰይጣን ያወራሽው ሰይጣን ጸሎትን ይፈራል፣ ጸሎትን ሲሰማ ይሸሻል፣ ፈሪ ነው የሚል መልእክት ነው ያለው። እንግዲህ ፈሪ እንደሚፈሳ ታውቂያለሽ። የሰይጣኑ ገርሞሽ ከሆነ መጽሐፍ ቅዱስ ላይ ነው የምወስድሽ። እንዲህ ይላል፣ ጌታም ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ ይላል። ይህን ያለው ማን ነው? ኢየሱስ ነው። እንግዲህ ሰይጣን እንደ ስንዴ ያበጥራል እያለ ነው ኢየሱስ። አንቺ የፈሱ ከገረመሽ ሰይጣን እንዴት ብሎ ነው እንደ ስንዴ የሚያበጥረው? እስኪ አስረጅን። ሁላችንም እንደምናውቀው ከፈጣሪያችን አላሁ ሱብሃነሁ ወተዓላ ውጭ ማንም የሚያውቅ እንደሌለ ነቢያችን አለይሂ ሰላቱ ወሰላም አስተምረዋል። ክርስቲያን ወገኖቻችን ነቢያቸው አያውቅም እያሉ ይሳለቃሉ። ነገር ግን መጽሐፍ ቅዱስ ላይ ኢየሱስም እንደማያውቅ አስቀምጧል። ለምሳሌ ስለዛች ቀን ወይም ስለዛች ሰዓት ግን የሰማይ መላእክትም ቢሆን ልጅም ቢሆን ከአባት በቀር የሚያውቅ የለም ብሏል። ተጨማሪ ኢየሱስ የበለስ ወራት መቼ እንደሆነ እንኳን አያውቅም። ሌላው ነቢያችን አለይሂ ሰላቱ ወሰላም ዝንብ በአንድ ክንፏ መድኃኒት አላት ያሉት ይሄ በሳይንስ ተረጋግጧል። ዝንብ በአንድ ክንፏ አንቲባዮቲክ አላት፣ ቪታሚን እየተሰራ ነው። እንግዲህ እስካሁን ቪታሚን ወስደሽ ሊሆን ይችላል። ይህም ብቻ ሳይሆን ከዝንብ አስተዋጽኦ ሻምፖ እየተሰራ ነው። የምትታጠቢበት ሻምፖ ራሱ ከዝንብ የተሰራ ሊሆን ስለሚችል አጣሪ እስኪ አንብቢ። ዝም ብለሽ እየበላሽ እየጠጣሽ አትኖሪ። ሲቀጥል ስለ ዝንብ ንጽህና ከሆነ እያስተማርሽ ያለሽው መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እንትኖቹ ደቀ መዛሙርቶቹ እጃቸውን ሳይታጠቡ ይበላሉ ማለት ነው። እጃችን ይሄ 99% በባክቴሪያ እየተለወሰ ነው። የተለያየ ነገር ሲነኩ ውሎ ሲበሉት ይታመማሉ። ዝንብ ግን ጥቅም አላት፣ አንቲባዮቲክ እያመረተች ነው። ሌላውና በጣም ያሳቀኝ የጻፉልሽን እንኳ በትክክል እያነበብሽው አይደለም። ሀሳቡ ስለገባኝ ልመልስልሽ። መጽሐፍ ቅዱስ ላይ አንቺ እንዳልሽው ዝርፊያ ወይም ምርኮ ብዝበዛ እግዚአብሔር ይካፈላል። እንደውም እግዚአብሔር 32 ድንግል ሴቶች ደርሰውታል። እነዚህ ድንግል ሴቶች ከወንድ ጋር ተኝተው የማያውቁ ናቸው። እንደውም ሴቶች ልጆች ናቸው፣ ህፃናቶች ናቸው። እንግዲህ እግዚአብሔር እነዚህን የደረሱት ምን ሊያደርጋቸው ነው? እስኪ መልሽልኝ። ሌላውና በንጽጽር ውስጥ ያሉት ክርስቲያን ወገኖቻችንን እንድታዘባቸው ያደረገኝ ሙስሊሞች ክርስቲያን እንዲሆኑ በሚል ነብያችንን ስማቸውን ሙልጭ አድርገው ያጠፋሉ። አንድ ሀዲስ አለ። ነቢያችን አለይሂ ሰላቱ ወሰላም ያጎታቸው ሚስት የአሊ ኢብን አቢ ጣሊብ እናት ስትሞት አሳድጋቸው ነበረ። ነቢያችን የቲም ስለነበሩ እንደ እናት ሆና ስታሳድጋቸው ስትሞት ሀዘንተኛ ነበሩ። መቃብሯ ተቆፍሮ ልትቀበር ስትል መቃብሯን ለመለካት ገብተው ሞክረው ነበር ነቢያችንን። እንግዲህ ያንን ታሪክ አምጥተው ከሬሳ ጋር ተኝቷል እያሉ ይቀጥፋሉ። ጭንቅላታቸው እንዴት እንደሆነ አላውቅም። እንግዲህ ይህንን ቅጥፈት ብላችሁ ካመጣችሁት መጽሐፍ ቅዱስ ላይ ኤልሳ የሚባለው ነብይ አንድ የሞተ ሕፃን ላይ ተኝቶበታል። እላዩ ላይ ተኝቶበታል። ምን ሊያደርገው? ሊፈውሰው ማለት ነው። እንዲሁ አይፈውሰውም እንዴ? ቢነካውና ቢፈውሰው አይሻልም? እላዩ ላይ የሞተ ሬሳ ላይ ከሚተኛ ነቢያችን አለይሂ ሰላቱ ወሰላም ያሳደገቻቸው እንደ እናቱን ያሳደገቻቸውን መቃብሯን ለመለካት ነው እንጂ የገቡት ከሬሳ ጋር አልተኙም። አትቅጠፉ። ስለ ወሲብ ያልሽው የወሲብ ንግድ አስቆሙ።
የተዋህዶ ልጆች ሁላችሁም አንድ ሆነን ማለት ነው። አንድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የእስላም ልጆች እንዴት ናችሁልኝ? ሁላችንም ሰላም ብያለሁ። ወገኖቻችን በቃ ነቀላችሁ። ያንቺዋ ደግሞ ከፋ። የምር ያንቺዋ ጫን ያለ ነው። ቀላል አላሳቅሽኝም ሀቂቃ ማለት ነው። አሲያ በህግ ትጠየቅልን አላልሽም? አሲያ ብቻ ሳይሆን በህግ መጠየቅ ያለባት እውነት ይሄ ጥፋቱ ነው። በህግ ካስጠየቀን ሙሉ የሙስሊሙ ኡማ ነው። ምክንያቱም እኛ ሙስሊሞች በስዕል አድኖም ይሁን በማንኛውም እናንተ በምታመልኩበት ነገር አናምንም። እናከብርላችኋለን። እንደ ሰው የእናንተ እምነት እስከሆነ ድረስ እናከብረዋለን። እናከብረዋለን ማለት ግን ያድናል ብሎ ማመን አይደለም። ለእኔ አያድነኝም። በእኔ ላይ ምንም አይነት ስልጣን የለውም። በእኔ ላይ ብቻ ሳይሆን ሙስሊም በሆነው ላይ፣ በዓለም ሙስሊሞች ላይ፣ በሙስሊሙ ኡማ ላይ የስዕል አድኖም በዩ፣ ታቦት በሉት፣ ቤተ ክርስቲያን በሉት፣ የፈለገው እናንተ ህይወታችንን እንሰጣለን የምትሉት ቁስ ሁሉ ለእኛ በእኛ ላይ ምንም አይነት ስልጣን የለውም። አይጠቅመንም፣ አይጎዳንም። ሰው የሚጠየቀው የዓለም ሙስሊሞች ናቸው ማለት ነው በዚህ ጉዳይ። እና እኛን ይዞ የሚቀጣለን ህግ ካገኛችሁ ትችላላችሁ። ሚዲያው ያው አለ፣ እናንተም አላችሁ፣ እኛም አለን። እናንተም አድርጎ የምትፈልጉትን። ግን አንድ ነገር ላስታውስሽ፣ አሲያ እኮ በራሷ እርግጠኛ ስለሆነች፣ ድንበር ስላላለፈች፣ የምትናገረውን ስለምታቅ፣ በእውቀት እንጂ በሙቀት ስላልተናገረችው ቲክታኳን እንኳን ተረባርባችሁ ብታዘጉባት ያው ከች ብላ ትምህርቷን ቀጥላለች አለች ማለት ነው። የእናንተዋ ግን በስሜት በሙቀት ፉት ብላ ይመስለኛል የዛን ቀን እንደውም የወጣችው። ወታ አፏ ያመጣላትን መጀመሪያም የኢስላም ጥላቻ ስላለባት መታ ውስጧ ያለውን ነገር ተናገረች፣ ምንም ከማይገናኝ ነገር ጋር ማለት ነው። ያኔ ልጅቱ ወታ እኔም እኮ ቁርአን በእኔ ላይ ስልጣን የለውም፣ ረሱል ሰለላሁ ዐለይሂ ወሰለም በእኔ ላይ ስልጣን የላቸውም ብትልኛ ዞር ብለን ማናያትም። ምክንያቱም መፍቷ ነው። አላህ በእኔ ላይ ስልጣን የለውም ማለት መፍቷ ነው። ምክንያቱም ምረትም ቅጣቱም ከሱ እስከሆነ ድረስ ማለት ነው። እኛ ያን ብትል አንቃወማትም። እሷ ግን የማይገናኝ ነገር መታ ተዘረጠጠች ማለት ነው። አፏ የመጣላትን ቂጣ በቀደደው አፏ መታ ተቀደደች። ስለዚህ በስሜት በሙቀት ወታችሁ ተናግራችሁ ከዛ ሄዳችሁ ቤተክርስቲያን ከምትደበቁ መጀመሪያ በእውቀት መናገር እና ደግሞ ልጅቷ ሀገር ገብታለች ምናምን ምናምን እያላችሁ እዚህ ጋር የምታጨበጭቡት ነገር እንኳን ሲሸጡን ሲያስማሙን እናውቃለን ብሏል የሀገሬ ሰው። እኛ የት እንዳለች እናውቃለን። ልጅቱ ደግሞ አታመልጠንም፣ ከኢማራት አትወጣም። ገባችሁ አይደለ? እኛ ቲክቶክ ላይ ሳይሆን ስራችን የምንሰራው በሌላ መንገድ ስራችን እንሰራለን። ልጅቷ ትያዛለች፣ እናውቃለን። እስኪ የእናንተ አምላክ ይጠብቃል ብላችኋል አይደለም? አምላካችሁ ከጠበቀ ታዲያ ሀቅ ካላት ለምን መታ አትጋፈጠንም? ለምንድን ነው ሄዳ ቤተ ክርስቲያን ውስጥ የደበቃችኋት እንዴ? አምላኬ ይጠብቀኛል ያለ ሰው እኮ ይኸው እንደኛ መጥቶ መጋፈጥ። እናንተ ግን ስለምትፈሩ ደበቃችኋት። ብትደብቋት ደግሞ ከፈጣሪ ስር መደበቅ አይቻልም። እኛ ባናገኛት ፈጣሪ ያገኛታል።
የምትነቁ አንዳንዶቻችሁ እውቀቱ የሌላችሁ በምትነቁበት ሰዓት millions ኦችን ነው የምታስከፉት። Millions ስሜታቸውን መቆጣጠር ስለማይችሉ የሆነ ነገር ሊሉ ይችላሉ። ሁለተኛው በተዋህዶ ቤት ደግሞ ወንድምና እህቶቼ ልንገራችሁ፣ የአሳያ ጉዳይ ነው። ይሄ ያናመጣል አይደል? ለእኔ ብላለች። ለማንኛውም ሙስሊም ብትጠይቁ የተዋህዶ ወንድምና እህቶቼ ስለ አድኖ አያምኑ፣ የክርስቶስን ነብይነት እንጂ አዳኝነቱን አያምኑ። ይሄ እስልምናቸው ነው፣ እስልምናቸው የሚላቸው። ስለዚህ በዚህ ነገር ሚሊዮን ዓመት ብንከራከር ለውጥ እናመጣ። ስለዚህ እነሱ ቤት ስትገቡ ኢየሱስ ክርስቶስን እንደ ነቢይ አድርገው ሲያስተምሩ ገብታችሁ ልትሳደቡ የምትሉ ሰዎች አትገቡ። ምን እንዲሉላችሁ ነው የምትፈልጉት? ሌላው አሰያ የተናገረችው ምንድን ነው? ለእኔ አይደሉም አለች። እውነቷን ነው። ለእሷ ለእናንተ አይደሉም ብትል እስማማለሁ። ምን አገባሽ እላታለሁ። ለእኔ ግን እነዚህ ስለ አድኖች ለእኔን አያድኑኝም፣ power የላቸውም ለእኔ። ስለዚህ ከዚህ ጋር አብራችሁ ባትሰሩ ቪዲዮ ደስ ይለኛል። እባካችሁ እባካችሁ ይህንን ነገር ተውልኝ። ሶስቴ ነው ለእኔ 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 እያለች ያለችው። ስለዚህ ይህን ነገር ማክበር መቻል አለብን። ወደ መፍትሄው የመጣንበትን ነገር ደግሞ ልንገራችሁ። መፍትሄው ምንድን ነው የሆነው? እኛ ሙስሊምን ወይም ነብያቸውን ዲናቸውን የሚሳደቡ የተዋህዶ ልጆች ካሉ እነሱን እኛ expose ልናረግ፣ ከነሱ ደግሞ የእኛን እምነት ስለ አድኖንም ይሁን ቅድስት ድንግል ማርያምንም ይሁን ክርስቶስንም ይሁን የሚያዋርዱና የሚሳደቡ ካሉ እነሱን expose ልናረግ ተማምረን በዛ ነገር ሀሳብ ጨርሰን ወደ መልካም ነገር መተናል። ስለዚህ መሆን ያለበትም ያ ነው ብዬ ነው የማስበው። ስለዚህ ለዚህ ቃል ስለተገባባን እዚህ ጋር ያለነው ነገር የምንናገረው ምንድን ነው? ለሙስሊም ወንድሞችም ለሙስሊም እህቶችም ለተዋህዶ ወንድሞችም ለተዋህዶ እህቶችም የምናገረው ምንድን ነው? የሙስሊሙን ለሙስሊሙ መተው፣ ለክርስቲያኑን ለተዋህዶ የተዋህዶ መተው። በአንጻሩ ቪዲዮ የምትሰሩ ሰዎች ካላችሁ ደግሞ በአንጻሩ አንጻራዊ ቪዲዮ የምትሰሩ በትህትና አንጻራዊ ቪዲዮ ከሙስሊሙ ከተዋህዶም እንድትሰሩ ነው የምናስበው። አንጻራዊ ይሰራለው የሚሉ አሉ። አትስሩ ማለት አይቻልም። ማነጻጸር የሚፈልጉ ሰዎች ካሉ በስርዓቱ አድርገው ይሄ ነገር እዚህ ጋር ከነማስረጃው እንደዚህ እንደዚህ ይላል እያሉ በስርዓቱ መስራት ይችላሉ እነዛ ሰዎች ብለን የተነጋገርነው። በዚህ ሀሳብ ላይ የምትጨምሩት ካለ ደስ እያለኝ መከታተል ፈልጋለሁ። ሌላውን ትተህ ነው ማለት ነው። ይሄ ነው ሀሳባችንን ይዘን የመጣ ነው። በጠቅላላ ይቅርታ ቦታ ወሰድኩ።
ሰራነው ኃጢአት ክርስቶስ ዋጋ ከከፈለ፣ በቀራንዮ መስቀል ላይ ደሙን ካፈሰሰ፣ ስለዚህ ዛሬ ነፃ ነን ወይስ?
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህን ልጅ ታስታውሱ ከሆነ ባለፈው ኡስታዝ አቡ ሀይደር አላህ ይጠብቀውና የጠየቀውን ጥያቄ መልስ እሰጣለሁ ብሎ ቀጠሮ አስይዞን ነበር። ቤቱ ገብቼ ቪዲዮውን ሳየው ኡስታዝ ከጠየቀው ሀሳብ ጋር ፈጽሞ የማይገናኝ ሀሳብ ነው ያስቀመጠው። ለማንኛውም እኔ ዛሬ የማስቀምጥላችሁ ሀሳብ ትንሽ ሊያስቅ ይችላል። በደንብ ተከታተሉ፣ ወይም ጽሁፉን pause አድርጋችሁ አንብቡት። እሱ ምንድን ነው? አዳም ከገነት የተባረረው እግዚአብሔር ስጋት ይዞ ነው። ስጋቱ ምንድን ነው? መጀመሪያ የበላትን ቅጠል ደግሞ በልቶ ዘላለማዊ ሕያው እንዳይሆን ፈርቶ እንጂ ኢየሱስ ክርስቶስ እንዲሞት አዳምን ከገነት አስወጣው የሚል ሽታም የለው መጽሐፍ ቅዱስ ላይ ማለት ነው። ከክርስቲያን ወገኖቻችን አንደበት ሁልጊዜ የምንሰማው ምንድን ነው? አዳም ኃጢአትን ሰራ፣ እግዚአብሔርም ከገነት አባረረው። የአዳም ኃጢአት ደግሞ በአዳም ዘር ላይ ሆኗል። እኛ የአዳም ኃጢአት አለብን። ኢየሱስ ካልሞተ፣ የኢየሱስን ደም ለእግዚአብሔር ካላሳየ ነው ይቅር አይለንም ነው የሚሉት አይደለም። መጽሐፍ ቅዱስ ግን እንደዚህ አይልም። ዘፍጥረት 3ን ሙሉ ለሙሉ አንብቡ። እንዲህ ይላል 22 ላይ፣ እግዚአብሔር አምላክ አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከኛ እንዳንዱ ሆነ ይላል። ከእኛ እንዳንዱ ሆነ፣ ያኒ ከራሱ ጋር አዳምን ማወቅ ከራሱ ጋር ይይዙታል እግዚአብሔር። አሁንም እጁን እንዳይዘረጋ አለ፣ ያችን የመጀመሪያ ቅጠል እንዳይበላት ማለት ነው። ደግሞ ከሕይወት ዛፍ ወስዶ እንዳይበላ፣ ለዘላለም ሕያው ሆኖ እንዳይኖር፣ ያኒ ያችን ቅጠል ደግሞ ከበላ ለዘላለም ሕያው ሆኖ ይኖራል ማለት ነው። ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው። አዳም ከኤደን ገነት የወጣው ኢየሱስ ክርስቶስ ለወደፊት እንዲሞት ተፈልጎ ሳይሆን ያችን ቅጠል ደግሞ በልቶ ዘላለማዊ ሕያው እንዳይሆን ነው። እኔ በጣም የገረመኝ እዚህ ጋር ማለት ነው እግዚአብሔር የሰራትን ቅጠል አያውቅም ማለት ነው። አዳም ቢበላት እንደሱ እኩል እንዳይሆንበት፣ እንደሱ ጋር እንደሱ ዘላለም ሕይወት እንደሚሆን አያውቅም ማለት ነው። ይሄም ብቻ ሳይሆን 24 ላይ አዳምንም አስወጣው፣ ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ። አስባችሁታል? አዳምን ከገነት ካባረረው በኋላ በምስራቅ በኩል ያለውን የኤደን ገነት ማስጠበቅ ጀመረ። አዳም እንዳይመለስ እኮ ነው። በጣም የሚገርም ነገር ነው። ስለዚህ የአዳም ኃጢአት አለብን ከማለታችሁ በፊት መጽሐፍ ቅዱስ ላይ አዳም ከገነት የወጣው መጀመሪያ የበላትን ቅጠል ደግሞ እንዳይበላት ፈርቶ ነው እግዚአብሔር ማለት ነው። በጣም የገረመኝ ደግሞ አዳምና ሔዋንን ከዚች ከሕይወት ዛፍ እንዳትበሉ ትሞታላችሁ ብሏቸዋል እግዚአብሔር። ሰይጣን ግን ሔዋንን ምንድን ነው ያላት? ይህን ቅጠል ይችን ዛፍ ብይ ሲላት አይ እግዚአብሔር ትሞታላችሁ ብሎናል ብላ ስትለው ለሰይጣን አትሞቱም፣ እንደ እግዚአብሔር ክፉና ደጉን ታውቃላችሁ አላቸው ሰይጣን። ሴቲቱ ስትበላ የሰይጣን ንግግር ነው ትክክል የወጣው። እግዚአብሔር አዳምና ሔዋንን ሸውዷችኋል፣ ዋሽቷችኋል ማለት ነው፣ ትሞታላችሁ ሲላቸው ሰይጣን ግን ብሉ እንደ እግዚአብሔር ሁሉን አዋቂ ትሆናላችሁ። ሰይጣን ያለው ነው ትክክል የወጣው። ምክንያቱም ክፉና ደጉን እንደ እግዚአብሔር ታውቃላችሁ አላቸው። ቅጠሉትን በበሉ ሰዓት ክፉና ደጉን አወቁ፣ አለቀ። እግዚአብሔርም ወደ ገነት እንዳይመለሱ የኤደን ገነት ማስጠበቁ ነው በጣም የገረመኝ። እና አዳም ከገነት የወጣው ዘላለማዊ ሕይወት እንዳይኖረው ነው።
የምታነቡትን መጽሐፍ ላይ ያለውን ነገር የተናገረችው። ከዛ ሲቀጥል በምን ምክንያት እች ልጅ ልትናገር ቻለች? እናንተ ቤት ውስጥ በመጀመሪያ ከመንጋ አምልጠው የወጡ ስራ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ቪዲዮን እያየሁት ነበረ። ካልተሳሳትኩኝ መንፈሳዊ መምህር ሳትሆን አትቀርም። ታዲያ እንዴት ብለህ ነው ቅድስት አልተሳሳተችም መጽሐፋችሁ ላይ አለ የምትለው? ቅድስት የተናገረችውን ቃል በቃል እስኪ ከመጽሐፋችን አውጣና አሳየን። አንተ እንደው ካላፈርክበት በንግግር ማለት ነው። እንግዲህ ትልቅ ሰው ነህ፣ ወንድ ነህ፣ መንፈሳዊ አስተማሪ ነህ። ብዙ መስቀል አንገት ላይ አድርገሃል። ቢያንስ ለአንደኛው መስቀል እንኳን እንደው ክብር አትሰጥም እንዴ? እሷ የተናገረችው መጽሐፋችሁ ላይ ያለ አልተሳሳተችም የምትለው በነገር ላይ መጽሐፍ ቅዱስ ጽድቅ የሰራ ጻድቁ በላዩ ላይ ነው፣ ክፋት የሰራ ክፋቱ በላዩ ላይ ነው። የክፋት ደሞዝ ክፋት ነው። ስለሆነ ቅድስት የተናገረችው ነገር ወንጀል እስከሆነ ድረስ ወንጀሉ ያስጠይቃል። ይህንን እንደውም አንተ አሳልፈህ ለሕግ መስጠት ነበረብህ። ስትጠይቁ አግባብ ያለው ጥያቄ ጠይቁ። በእምነት ሃይማኖት ላይ ያለውን የተጻፈውን በትክክል በቃል ተጠቀሙ ማለት ነበረብህ። ችግሩ እናንተ ጋር ቃላትን ማደናበር ቢያንስ የስርዓት በነገር ላይ በቋንቋ ደረጃ በሰውኛ ሕይወት ውስጥ የስርዓተ ነጥብ አጠቃቀም ራሱ ዋጋ አለው። እኔ እንደ ሙስሊም እኔ ሃይማኖት ያስተማረኝ የቋንቋ አውድን መጠበቅ ነው። በቋንቋ ውስጥ የስርዓተ ነጥብ ጥቅምና ምንነትን እጠብቃለሁ። እናንተ እንኳን አይደለም የስርዓተ ነጥብ አጠቃቀም ቀርቶ የንግግርና የአነጋገርን እንኳን አትጠብቁም። ለማንኛውም የማስተላልፍላችሁ ነጥብ ምንድን ነው? አንተ ጋጠ ወጥ ምናምን እንደዛ ላልከው ነገር ላተሳስተሃል። እስኪ ማን ነው ማርያምን የተሳደበ ሙስሊም? እስኪ ማን ነው ኢየሱስን የተሳደበ ሙስሊም? እስኪ ማን ነው ገብርኤልን ሚካኤልን የተሳደበ ሙስሊም? በነገር ላይ ለአንተና መሰሎች ማስተላልፈው መልእክት ሙስሊሞች ማርያምን መሳደብ አይችሉም። ኢየሱስን፣ ገብርኤልን፣ ሚካኤልን ከተሳደቡ ከእስልምና ይወጣሉ። ከሃዲያን ነው የምንሆነው። ተግባብተናል። ያኒ ሙርተድ ነው የምንሆነው። ብንሳደብም በህግ ያስጠይቀናል። እዚህ አረብ ሀገር ላይ ላለ ሰው ኢየሱስን ተሰድቦብኛል ካልክ አረብ ሀገር ያለን ሰው ክሰስ። ለአረብ ሀገር ህግ፣ በየትኛውም አረብ ሀገር ህግ ማርያም ተሰድባብኛለች፣ ሚካኤል ተሰድቦብኛል፣ ኢየሱስ ተሰድቦብኛል ብለህ ክሰስ።
ህግ ያስጠይቃል። ልታውቁ የሚገባው ነገር እኛ በትክክለኛዎቹ ያኒ አምላክ በፈጠራቸው በኢየሱስ፣ በማርያም፣ በገብርኤልና በሚካኤል እናምናለን። አሲያም የተናገረችው የምታምንበትን ነው። እኔ በአንተ ለምሳሌ እናንተ አህዛብ ትለናለህ አይደለ? እኔ የማምንበትን አንተ አታምንበትም። አንተ የምታምንበትን እኔ አላምንበትም። እናንተ የምታምኑበት ነገር ለእኔ ኃይል የለውም ብሎ ማለት ስድብ ነው። ጋጠወጥ እንዶ ጋጠወጥ የለም እኛ ጋር በነገር ላይ ማለት ነው። ሲቀጥል ኢየሱስ ክርስቶስ አምልኩኝ ፎቶዬን ተጠቀሙ አላለም። ድንግል ማርያምም እንደዚሁም ፎቶዬን ተጠቀሙ አላለችም። መላእክቶችም ፎቶዬን ተጠቀሙ አላሉም። ማንም አይቶ ፎቶ አላነሳቸውም። ስለዚህ እነዚህ ጻድቃኖችና እነዚህ የአምላክ መልካም ሰዎች ኢየሱስም ማርያምም መላእክቶችም ፎቶ አላቸው ብለን ስለማናምን ፎቶአቸውን አንጠቀምም። ነገር ግን አምላክ የፈጠራቸውን ትክክለኞቹን እንወዳቸዋለን፣ እናከብራቸዋለን። የአላህ ሰላም በእነሱ ላይ ይሁን። ተገብተናል። ፎቶ ላይ የማደርግሽ ሴትዮ ደግሞ እኔ አልተሳደብኩም።
ወላሂ እንደ አበሻ ቅንቅናም የለም፣ ሀሲዲያም ማለት ነው። ሲጀመር የእኔ ቲክቶክ ለምንድን ነው የሚዘጋበት ምክንያት ማለት ነው? ለምን እንደምታዘጉት? አንዳንድ ቁም ነገር ይለቀቅበታል፣ ኸይር ነገር ይለቀቅበታል። ከዛም የዘለ ደግሞ ጨዋታ ነው። እና ታዲያ አሁን ይሄ የሚያዘጋ ነው ሀሲዲያም ሁላ። ለማንኛውም follow አድርጉኝ፣ በቃ follow አድርጉኝ አሁን በቃ እንዴ። ለነገሩ አሁን ትንሽ አደግ ስትል ታዘጓታላችሁ። ምድረ ቅንቀና ማዘጉታ ብርቅ ነው እንዴ?
አልፈልግም። ያው የኔ ስራ ጎዳና ተዳዳሪዎችን ስራ ማስጀመር፣ ምስኪኖችን ደግሞ ስራ መፍጠር ነው።
ሰላም አለይኩም። አሁን የዚህን የልጅ account ማዘጋት ምን የሚሉት ነው? ወላሂ ትገርማላችሁ። ኧረ ተው፣ አንዳንድ የኢትዮጵያ እንትኖች ግን ተው፣ ይሄንን አሰሩት። አሁን ይሄ ልጅ ሙስሊም አይል፣ ሌላ እምነት ተከታይ አይል፣ ሁሉንም አጠቃላይ ኢትዮጵያ ላይ የተቸገሩ ልጆችን፣ ጎዳና የወደቁ ልጆችን ከመርዳት ውጭ ምን አደረገ? ለምን ሙስሊም ሆነ? ኧረ በጣም ይደብራል። ወላሂ ተው፣ እያሰባችሁ እየተሳሰብን በሉ። አሁን ለማንኛውም ማለት ነው መልካሞች አላችሁ፣ ብዙ መልካሞች። ይሄ ልጅ አይታችሁ አትለፉት፣ follow አድርጉት። ሌሎች ልጆችም account ኣችንን እንስጥህ ያሉት ልጆችም አሉ። ግን እሱ በራሱ ማደግ በራሱ መስራት ስለሚፈልግ ነው። ሁላችንም እየሄድን ዳይ follow